ሰላም ጤና ይስጥልኝ። እንኳን ወደ ቲጂ Beauty የ YouTube channel በሰላም መጣችሁ። ለማታውቁኝ ቲጂ እባላለሁ። ዛሬም እንደተለመደው ለእናንተ ቪዲዮ ይዤላችሁ መጥቻለሁ። አዲስ የሆናችሁ እንኳን ደህና መጣችሁ። Subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። ዛሬ በቪዲዮ እንደምትመለከቱት ወይም ከርዕሱ እንደምትረዱት የልጄን ጸጉር በጣም በሚደርቅበት፣ በሚያያዝበት እና ለማበጠር ሆነ ለመንካት በሚያስቸግር ወቅት እንዴት እንደማፍታታላት ለእናንተ ለማሳየት ነው። እና በጣም የሚመች ዘዴ ነው እና ለልጆቻችሁ ምናልባት እንደኔ ለጸጉራቸው ሲነካ ለሚያለቅሱ፣ ለማይመቻቸው ልጆች የሚሆን አማራጭ ነው ማለት ነው። እንደምታዩት ጸጉሯ በጣም ደርቋል፣ ተያይዟል እና ለመስራት ጀምሪያት ነበር እና አላስጨረሰችኝም እና አቋርጬዋለሁ። ለዛም ደግሞ አስይዤው ነበረ ረጅም ጊዜ እና ጸጉሯን ዛሬ የማጥብበት ቀን ነው። ከማጠበ በፊት እንዴት እንደማፍታታላት አሳያችኋለሁ ማለት ነው። እንደምትመለከቱት መጀመሪያ በደረቁ የምጠቀመው conditioner ነው ማለት ነው። Conditioner የደረቀውን part የተያያዘውን part በመቀባት በጣቴ መጀመሪያ በእጄ አፍታታላታለሁ ማለት ነው። ምንም አይነት ውሃ ወይም ሻምፖ ከማስነካቴ በፊት በደረቁ እንደዚህ አፍታታለሁ። ያ የሚረዳው ጸጉሯም moisturize እንዲሆንና ድርቀቱን ለቆ ለስለስ ብሎ በቀላሉ እንዲፍታታ ይረዳል ማለት ነው። በምትመለከቱት መልኩ በጣቴ በጣም የተያያዘውን part እየመረጥኩኝ እየቀባሁኝ አፍታታላታለሁ ማለት ነው። ይሄ በጣም የመጀመሪያው step ነው የማሳያችሁና ልጆቻችሁ የሚያስቸግሯችሁ ከሆነ ይሄንን step ብትጠቀሙ ነው ተጠቅሜ ስላየሁት ነው። በጣም ቀላል መንገድ ነው እና በቀላሉ በጣታችሁ ይፍታታል ማለት ነው የልጆቻችሁ ጸጉር። እንደዚሁም ጸጉሩ ከመነጨት እንደዚሁም ደግሞ ልጆቹም ከማልቀስ አስቸጋሪ ጊዜ ከማሳለፍ ይሄ ምርጥ አማራጭ ነው ማለት ነው። እና ይሄ conditioner ያው የተለየ አይደለም። እናንተ የምትጠቀሙትን ማንኛውንም conditioner ለልጆቻችሁ ይስማማል የምትሉትን conditioner መጠቀም ትችላላችሁ። እኔም conditioner ምርጫ አላደረግኩኝም። እንደምታዩት እያንዳንዱን እየወሰድኩኝ በእጄ አፍታታላታለሁ በመጀመሪያ ማለት ነው። ምንም አይነት ውሃ ሆነ እርጥበት ከማስነካቴ በፊት ማለት ነው። በእጃችን ማፍታታቱ የሚጠቅመው ምንድን ነው? በኋላ በምናበጥር ጊዜ ውሃ ሲነካው እንዳያስቸግረን ነው ማለት ነው። ያ ደግሞ conditioner ኡ በጣም ይረዳል ማለት ነው። በመቀጠል የማደርገው conditioner ሯን የፍታታሁት እንደምታዩት እንደ መጀመሪያው አይደለም፣ ለቀቅ ብሏል ጸጉሯ። አሁን ደግሞ በውሃ ብቻ አለቀልቋለሁ እና ውሃው ደግሞ ለብ ያለ ቢሆን ተመራጭ ነው። ቀዝቃዛ ውሃ ያው ያስፈራቸዋል ልጆችን እና ለብ ያለ ውሃ ብትጠቀሙ ጸጉሩም relax እንዲያደርግ ይረዳል ማለት ነው። ቀዝቃዛ ውሃ ከሆነ ደግሞ ያው እነሱም ደስተኛ አይሆኑም፣ እንደዚሁም ደግሞ ጸጉሩም ደግሞ ለቀቅ አይልም ማለት ነው። እና conditioner ኡ እንደምታዩት አለቀልቃለሁ። ይሄ ያው ጸጉሯንም ውሃ ለማራስ እንደ መጀመሪያ ይረዳል ማለት ነው። እንደምታዩት እንደ መጀመሪያ አይደለም፣ ጸጉሯ ተፍታቷል ማለት ነው። በመቀጠልም የማደርገው ነገር ቢኖር መልሼ ሶስተኛው step ኤ መልሼ conditioner ነው የምቀባው ማለት ነው። Conditioner ነው መልሼ ቀብቼ ደግሞ በመቀጠል በብሩሽ ነው ማለት ነው፣ ወይም ደግሞ በማበጠሪያዋ አበጥርላታለሁ ማለት ነው። ይሄም ሌላኛው step ነው። ሻምፖ ቀጥታ ከተጠቀምን ጸጉራቸውን ይበልጥ ያደርቃል። የተያያዘው part ደግሞ እንደተያያዘ እንዲቆይ ነው የሚያደርገው እና በተቻለ መጠን ጸጉራቸውን መጀመሪያ በ conditioner ደጋግመን ማሸት አለብን ማለት ነው። በመቀጠልም conditioner ቀብቼ አበጥርላታለሁ። Conditioner ጸጉራቸውን በደንብ ካዳረስን በኋላ ቀጣዩ step ኣችን የሚሆነው ጸጉሩን መክፈል ነው ማለት ነው። ያው ሁለት ቦታ እንዲሁም ደግሞ አራት ቦታ፣ መጀመሪያ ሁለት ቦታ ከዛ ደግሞ አንዱን ሁለት ሁለት ቦታ ከፍለን አራት ቦታ ከፍለን ለማበጠር እንሞክራለን። ያው እንደምታውቁት እንግዲህ በጣም አስቸጋሪ ነው። የልጅ ፀጉር መስራትም ማጠብም በጣም ከባድ ነው። በቀላሉ ስስ ጭንቅላት ስላላቸው በቀላሉ ነው የሚያለቅሱት፣ በቀላሉ ነው የሚጎዱት። ለዛ እንደምታዩት conditioner በደንብ ነው የምጠቀምላት ማለት ነው። ያው ፀጉሯን moisturize አድርጎ በቀላሉ እንዲበጠር ማለት ነው። በመጀመሪያ ስሩን በደንብ አድርጌ በብሩሽ ካላቀኩ በኋላ ጫፉን ደግሞ በምታዩት ተለቅ ባለ ሰፋ ሰፋ ባለ በማበጠሪያ ነው ያበጠርኩላት ማለት ነው። ያ የሚረዳው ምንድን ነው? ከታች ጀምሮ ካበጠርነው ፀጉሯ ያው ጭንቅላቷ እንትን ስለሚል፣ ስለዚህ በተቻለ መጠን መጀመሪያ በእጃችን ይዘን የስረኛውን part አላቀን ከዛ በኋላ ጫፉን ደግሞ ለብቻው ከፍለን ይዘን ነው ማበጠር ያለብን እንደምታዩት ማለት ነው። አሁን እንደምታዩት መጀመሪያ ካያችሁትና አሁን ለውጡን ማየት ትችላላችሁ። በቀላሉ ማበጠሪያው በፀጉሯ ውስጥ ገብቶ ማለፍ ችሏል ማለት ነው። እንደ መጀመሪያው አልተያያዘም፣ ተፍታቷል እና በዛኛውም side እንደዚሁ በተመሳሳይ በዚህ በኩል እንዳሳያችሁ አደርገዋለሁ። ከዛ ያኛውን እስከማበጥር ደግሞ ይሄኛውን ሁለት twist አድርጌ conditioner ኡ በደንብ እንትን እንዲል እተወዋለሁ ማለት ነው። ፀጉሯን moisturize እንዲያደርገው። ቀጣዩ step የሚሆነው እንደምታዩት ፀጉሯ በሙሉ በሙሉ ተበጥሯል፣ moisturize ሆኗል። አሁንም አለቀልቅላታለሁ ማለት ነው። Conditioner ኡን አወጣለሁ። አሁን ወደ መጨረሻው step እየደረስን ነው ማለት ነው። ፀጉሯ ተበጥሯል፣ ተፍታቷል። እንደምታዩትም ደግሞ ወዝ ራሱ አምጥቷል ማለት ነው። መጀመሪያ ካያችሁት ጋር ስታነጻጽሩት በጣም ልዩነት አለውና አሁን ቀጣዩ step የሚሆነው ፀጉሯ ስለተፍታታ ስለተበጠረ ቀጥታ ወደ ሻምፖ ነው የሚሄደው ማለት ነው። ሻምፖ ነው የምጠቀምላት። የምጠቀምላት ሻምፖ ከዚህ በፊት አሳይቻችኋለሁ። 2 in 1 ነው። ሻምፖም conditioner ም በውስጡ አለው ማለት ነው። Sulfate free ነው። የጆንሰን ምርት ነው እና ይሄ አሁን ፀጉሯን ያው moisturize እያደረገ ያጸዳላታል ማለት ነው። በውስጡ ሻምፖም አለው፣ conditioner ም አለው። ድርቀት እንዳይኖረው ይረዳል ማለት ነው። በሱ ቆዳዋን ነው በተለይ ማጸዳው፣ ምክንያቱም ሻምፖ በተፈጥሮ ያደርቃል ፀጉርን እና እንዳያደርቅባት ቆዳዋን ነው መጀመሪያ አናቷን በደንብ አጸዳለሁ ማለት ነው። በሻምፖ እንደምታዩት በእጄ በጣቶቼ ማሳጅ እያደረግኩኝ እስካሁን ያልታጠበው የጭንቅላቷ አናቷን ነው። እሱን በደንብ አጸዳለሁ። ከዛ አለቀልቅላታለሁ። በዚህ አይነት መልኩ ተጠናቀቀ ማለት ነው። የታጠበችበት መንገድ በዚህ አይነት መልኩ ነው እና ይህንን ዘዴ ብትጠቀሙ፣ ይህን step ብትጠቀሙ በጣም ቀላል ነው። እንደዚሁም ደግሞ ጊዜያችሁንም ሰዓታችሁንም ይቆጥባል። ልጆቻችሁንም ከማልቀስ ከመጉዳትም ይጠቅማችኋል ማለት ነው። በእርግጥ ይሄንን ያየሁት ከ YouTuber ናት፣ ከ YouTube ነው ያየሁትኝ እና ያንን ዘዴ ነው የተጠቀምኩትና እኔም ለእኔም ስለሰራልኝ ለእናንተም share ላርጋችሁ ብዬ ነው። በዚህ አይነት መልኩ ማድረግ ነው። ካለቀለቅን በኋላ የመጨረሻ step የሚሆነው moisturize የሚያደርግ ቅባት መቀባት ነው ማለት ነው። መታጠብ ወዙን ስላስወጣን የፀጉራቸውን ደግሞ moisturize ማድረግ አለብን። ስለዚህ የምናዘጋጀው ሞቅ ያለ ቅባት ይሆናል ማለት ነው። ይህን የምታዩት coconut oil እና olive oil በመጠቀም ነው የማዘጋጀው። ከሁለቱ ከኮኮናት 2 ማንኪያ፣ ከ olive oil 1 ማንኪያ በማድረግ ለብ ባለ ውሃ ውስጥ በማቅለጥ አናቷን እቀባላታለሁ። ከዛ በኋላ የማደርገው ፀጉሯን እየከፈልኩኝ አናት አናቷን በደንብ አድርጌ አርሼ እቀባላታለሁ ማለት ነው። ከዛ አራት ቦታ እሰራታለሁ በወፋፍራሙ ቁጥጥር ማለት ነው። በዚህ አይነት መልኩ የልጄን ፀጉር እንከባከብላታለሁ ወይም ደግሞ በጣም በሚያስቸግረኝ በሚደርቅ ወቅት በዚህ አይነት መልኩ ፀጉሯን አፍታትቼ በቀላሉ ማበጠር እችላለሁ ማለት ነው። ይህን ቪዲዮ ከወደዳችሁት like በማድረግ ለወዳጆቻችሁ share በማድረግ እንድታጋሩት ጋብዛችኋለሁ። አዲስ የሆናችሁም subscribe አድርጋችሁ ቤተሰብ ሁኑ። በእኔ ቻናል ላይ የተለያዩ ነገሮችን ይዤ እመጣለሁ እና ሀሳብና አስተያየታችሁን እንድታስቀምጡልኝ ወይም እናንተ የምታውቁት ሌላ ዘዴ ካለ ደግሞ በ comment ላይ እንድትጽፉልኝ ጋብዛችኋለሁ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ ይሁንላችሁ። Bye bye።